Lenovo ላፕቶፕ አትግዙ። ምክንያቱም ከላይ ስታዩት ውበቱ አሪፍ ነው፣ ምን በጣም አዝግ የሆነ ላፕቶፕ ነው። Process ሲያደርግ የተለያዩ data ዎችን እኔ ለምሳሌ ብዙ አይነት Lenovo አይቻለሁ። 10th generation የሆነ Lenovo Core i3 10th generation የሆነ ላፕቶፕ ሰሞኑን የሆነ ሰው ገዝቶት በጣም በቃ Toshiba ሆኖ Core i5 ሆኖ third generation የሆነው ራሱ ይበልጠዋል በጣም በ processing ኡ ማለት ነው። ስለዚህ Lenovo በዛ ላይ ደግሞ ቶሎ ብሎ ሶፍትዌሮች corrupt ሊያደርጉ ይችላሉ ምናምን እና Lenovo ያን ያክል ነው። HP ብትገዙ በጣም አሪፍ ነው። አሪፍ ላፕቶፕ የሚባለው HP ነው። እሺ፣ እንደ አጠቃላይ እንግዲህ ስለ ላፕቶፕ አገዛዝ ወይም ኦንላይን ላይ የምናያቸው ነገሮች ምንድን ናቸው የሚሉትን የተወሰነ ነገር አይተናል። አሁን ደግሞ ከትናንትና የቀጠለውን ወይም ኮምፒውተር setting ኣችን ላይ እያስተካከልን ነበር ትናንትና። ዛሬ ከትናንትና የቀጠለውን እናያለን። ለምሳሌ ትናንትና ላይ ያየናቸው ነገሮች display setting ውስጥ ገብተን background image ኣችንን ቀይረናል። እንዲሁም ደግሞ የተለያዩ option ኦችን አይተን ነበረ። Like አሁን ለምሳሌ brightness ኡ እዚህ ጋር አሁን ይጨምራል ይቀንሳል ብለናል። በዚህ ላይ night mode ካደረግነው ስልካችን ላይ eye care የምትል፣ እኔ ለምሳሌ Tecno ስልክ ነው የምጠቀመው። እኔ Tecno ስልክ ላይ eye care የምትል ነገር አለች። ያ ማለት ምንድን ነው? የ screen ኣችን የስልካችን screen ደብዘዝ እንደማለት ወይም light ኡ ለአይናችን ብዙም እንትን የማይል።
Dark mode ማለት ነው።
Dark mode ስናደርግ ግን አንዳንድ ስልክ ላይ dark mode
የአይናችንን ብሌን እንትን እንዳይልብን፣ እንዳይጎዳብን የምናደርገው።
አይናችንም ብዙ ጊዜ ስንጠቀም እንትን እንዳይለን ያደርግልናል ማለት ነው። ስለዚህ ይሄን night light የሚለው ብዙ ጊዜ ከትርጉሙ ራሱ ከስሙ ስንነሳ በጨለማ ጊዜ night light ማድረግ፣ ያ ማለት ምንድነው? በጨለማ ሰዓት ለምሳሌ ኮምፒውተር ስትጠቀሙ ምንጊዜም ቢሆን ማለት ነው መብራት አጥፍታችሁ ባትጠቀሙ በጣም ይመረጣል፣ አይናችሁ ማለት ነው። መብራት አጥፍቶ ኮምፒውተር መጠቀም በጣም ይጎዳል፣ አይን ይጎዳል ማለት ነው። ምንድነው ኮምፒውተር ስንጠቀም ምንጊዜም ከአካባቢው ብርሃን ጋር ተመሳሳይ፣ የኮምፒውተራችን ብርሃን ከአካባቢው ብርሃን ጋር ተመሳሳይ መሆን አለበት። ለምሳሌ ቀን ላይ በጣም እንትን ያለ ወይም ፀሐይ ያለበት ቦታ ላይ ስንጠቀም brightness ኡ በደንብ መጨመር ይኖርብናል ማለት ነው። ምክንያቱም ከአካባቢ ብርሃን ጋር ተመሳሳይ ነገር መሆን አለበት። አንዳንድ ሰው ደግሞ ምን ያደርጋል? መብራት ያበራና brightness ኡ በጣም ይቀንሰዋል። ለምሳሌ እዚህ ጋር ተመልከቱ። የኔ ኮምፒውተር ይሄ brightness ኡ በጣም ቀንሶ ይታያችኋል። ይሄ brightness ኡ አሁን እዚህ ላይ በጣም ስቀንሰው ማታ ማታ ላይ እንደዚህ brightness ኡን ቀንሳችሁ ቢያንስ ለ20 ደቂቃ ኮምፒውተር ብትጠቀሙ አይናችሁን በጣም ነው የሚያማችሁ። Brightness ኡ ከቀነሰ ማለት ነው። በጨለማ ሰዓት መብራት አብርተን brightness ኡን ቀንሰ፣ ምክንያቱም ለምንድን ነው brightness ኡ ከቀነሰ የማየት መጠናችን በጣም እንትን ይሆናል ማለት ነው። ወይም አይናችን ወደ ውስጥ ለማየት በጣም እንትን ይላል፣ የአይናችን power ይጨምራል ማለት ነው አንድን ነገር ለማየት። ስለዚህ ምንጊዜም ኮምፒውተር ስንጠቀም የአካባቢ ብርሃን እና የኮምፒውተራችን ብርሃን ተመሳሳይ መሆን አለበት። ያ ማለት ምንድነው? ቀን ላይ የምንጠቀም ከሆነ brightness ኡን መጨመር፣ ማታ ላይ የምንጠቀም ከሆነ ደግሞ መብራት አብርተን ከሆነ brightness ኡን ትንሽ ከፍ አድርገን ተመጣጣኝ የሆነ light ሊኖረው ይገባል ማለት ነው። ነገር ግን በማታ ሰዓት brightness ቀንሰን ኮምፒውተር መጠቀም የለብንም። ሌላው እንግዲህ ትናንትና ለምሳሌ power sleep ላይ ገብተን ኮምፒውተራችን በተወሰነ ደቂቃ ውስጥ የሚጨልምበትን light፣ ለምሳሌ ስልካችን ውስጥ ገብተን እናደርጋለን አይደል? Sleep የሚሆንበት ሰዓት ማለት ነው። ወይም እጃችን መነካካት ሲያቆም ለስንት ደቂቃ ነው ቆይ የሚጠብቀን የሚለው ወይም ኮምፒውተሩ on ሆኖ የሚጠብቀን ለስንት ደቂቃ ነው የሚሉትን ነገሮች እዚህ ጋር ማስተካከል ትችላላችሁ setting ላይ ማለት ነው። Power and sleep የሚሉትን አይተን ነበረ። ትናንትና እንግዲህ ያቆምነው personalize የሚለው ነው። Personalize ማድረግ ማለት ኮምፒውተራችን ላይ ለምሳሌ background image መቀየር፣ screen saver መቀየር፣ color ኦችን መቀየር የሚሉትን ነገሮች እያየን ነበር። Like ለምሳሌ background image እንዴት አድርገን ነው የምንቀይረው ስንል background image ላይ ካሉት image፣ background ማለት እንግዲህ screen saver ማለት ኮምፒውተራችን ወይም ስልካችን ተቆልፎ የምናየው Wallpaper ነው።
Wallpaper።
ያ ማለት ምንድነው? Image ኡ screen ኑ ከተቆለፈ በኋላ የሚወጣው image screen saver ይባላል። ስልካችንን ከፍተን ደግሞ የምናገኘው image ምን ይባላል? Background image። ያ ማለት ምንድነው? ስልኩ ተከፍቶ ራሱ application ኖቹ ከላይ ሆነው ከስር ምኑ አለ? ኢሜጁ አለ አይደለም? ስለዚህ እሱ background image እንለዋለን። Background image እንግዲህ ሶስት አይነት background image ኦች አሉ። አንደኛው picture ነው። ሁለተኛው ደግሞ solid color ነው። ያ ማለት ምንድነው? Color ብቻ፣ only color፣ ምንም ልሙጥ የሆነ color ብቻ፣ ቀይ ከሆነ ቀይ፣ blue ከሆነ blue color ማለት ነው። Slide show የምንለው ደግሞ የሆነ folder እናስገባለታለን። ለምሳሌ እናንተ image 50 image ቢኖራችሁ 50ውን image በተወሰነ ደቂቃ ውስጥ እየቀያየረ፣ ለምሳሌ ትናንትና እንዳየነው በ1 ደቂቃ ውስጥ እየቀያየረ እነዛን 50ዎቹን image ኦች በየአንድ ደቂቃው እየቀያየረ የኮምፒውተራችንን background እንዲቀያይርልን ከፈለግን ምን እናደርገዋለን ማለት ነው? Slide show። Slide show ለምሳሌ ስልካችሁ ላይ slide show ታደርጋላችሁ አይደለም? Slide show ማለት ጋለሪ ውስጥ ያለውን ፎቶ እኛ ሳንነካው ወይም next next ሳንለው automatically እየቀያየረ እንዲያመጣልን ማለት ነው በራሱ ጊዜ። ስለዚህ ሶስት አይነት background የምንቀይርባቸው መንገዶች አሉ። አንደኛው picture ነው። Picture ማለት እንግዲህ normally እኛ የፈለግነውን picture አንድ image እንቀይረዋለን። እስካልቀየርነው ድረስ ያ image አይቀየርም ማለት ነው። ለምሳሌ እዚህ ውስጥ ካሉት ውስጥ ትናንትና like እንደዚህ ባደርገው background image ኡ ይህን አይነት ይሆናል ማለት ነው። እዚህ ጋር እንደምትመለከቱት እንደዚህ ይሆናል ማለት ነው background image ኡ። ስለዚህ የተለያዩ ቦታዎች ላይ እየገባችሁ እዚህ ላይ ማስተካከል ትችላል። Solid color ከሆነ ደግሞ የሚይዘው color ምንድን ነው? ለምሳሌ እዚህ ላይ ያሉትን color ኦች የፈለግነውን color ከነዚህ ውስጥ መርጠን ለምሳሌ እዚህ ጋር ሳደርገው የሚይዘው color like እንደዚህ ይሆናል ማለት ነው ኮምፒውተሩ። ስለዚህ መጀመሪያ background image ነው የማደርገው፣ ያ ማለት picture ነው የማደርገው ወይስ slide show ነው? Slide show ስታደርጉ ደግሞ ፎቶችሁን በ folder ማስቀመጥ አለባችሁ። በ folder ማስቀመጥ፣ folder የምንለው ምንድን ነው ስንል ለምሳሌ እዚህ ጋር IT የሚል folder አለ። ይሄ መጽሐፍ ቅርጽ የሚመስለው ማለት ነው። ይሄ መጽሐፍ የሚመስለው ነገር ይሄ folder ይባላል። ይሄ new folder እንዴት አድርጋችሁ ነው create የምታደርጉ? ለምሳሌ This Computer ላይ ትገባላችሁ እዚህ ጋር ማለት ነው። This Computer የሚለው ላይ ከገባችሁ ለምሳሌ folder ኡን create ማድረግ የፈለጋችሁት የት ላይ ነው? Music ላይ ነው? Download ላይ ነው? Pictures ነው? Documents ላይ ነው? ስለዚህ ለምሳሌ partition ኖቹ ደግሞ local disk C ላይ ነው ወይስ local disk A ላይ ነው ማስቀመጥ የፈለጋችሁ? Look፣ ለምሳሌ my document ላይ ወይ picture ላይ እንግባና እዚህ ውስጥ picture ላይ folder እንዴት አድርገን create እንደምናደርግ ማለት ነው። ለምሳሌ እነዚህን folder ኦች እስኪ እነዚህን ፎቶዎች በአንድ folder እናድርግና slide show እናድርጋቸው ወይም automatically እየቀያየረ እነዚህን ፎቶዎች፣ እኔ አሁን እዚህ ጋር የምታያቸው ፎቶዎች ምንድን ናቸው? የተለያየ ቦታ ላይ ነው አይደል ያሉት?
ماما جيب لك لبني لبني.
እሺ፣ mic ኣችሁን እንግዲህ ዘግቼዋለሁ፣ በኋላ ከፍተዋለሁ ማለት ነው። ስለዚህ እነዚህን የምታያቸውን image ኦች እዚህ ጋር አሁን ስንት image አለ? ወደ አምስት image ኦች አሉ እዚህ ጋር የሚታዩት። ቢያንስ እነዚህን በአንድ folder እናደርጋቸው። Folder ኡን create ላድርገው። እዚህ ጋር folder create ለማድረግ ምን ብያችኋለሁ ትናንትና? Right click፣ የትም ቦታ ላይ ቢሆን right click ታደርጉና ባዶ ቦታ ላይ ማለት ነው። እዚህ ነጩ ላይ right click አድርገን desktop ላይ ቢሆን new የሚለው ላይ ትገባላችሁ። Then folder የሚለው ላይ click ስታደርጉበት folder ኡ እንደዚህ ይመጣል። New folder ነው የሚለው። ስለዚህ ስም እሰጠዋለሁ። ለምሳሌ class one የሚል፣ sorry፣ class two የሚል ስም እንስጠውና create እናድርገው። Enter ነው የምንለው keyboard ኣችን ላይ ሄደን ይህ folder አሁን create ተደረገ። Next እንግዲህ እነዚህን ፎቶዎች እያመጣሁኝ ወዴት ማስገባት ማለት ነው። እዚህ